ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? እንደምን ከረማችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይኸው እንደምትመለከቱት ስራዬን ከመጀመሬ በፊት ሽርጤን እያደረግኩ ነው። ዛሬ የምሰራላችሁ ወይም ከእናንተ ጋር share እያደረግኩኝ የምሰራው የዶሮ ሙሉ አሮስቶ ነው። ዶሮ እንዴት በቀላሉ በቤታችን marinate አርግተን፣ አሮስቶ አርግተን ወይንም የ chicken grill እንዴት እናደርጋለን የሚለውን ለእናንተ share ላደርጋችሁ፣ በዛውም እኔም እየሰራው experience እንድንለዋወጥ ነው የመጣሁትኝ። እንደምትመለከቱት ሽልጤን አድርጌ ጨርሻለሁ። እንዴት ነበር ሳምንታችሁ ውሏችሁ? እግዚአብሔር ይመስገን እኔ ጋር በጣም ሰላም ነው፣ ሁሉም መልካም ነበረ። እንደምታውቁት summer ነው። ስለዚህ summer ሲሆን ደግሞ ያው የተለያዩ ደስ የሚል እንትኖች ይኖራሉ። የምግብ አይነቶችን በእኔ ቻናል ላይ ለእናንተ share አደርጋችኋለሁ። ስለዚህ ዛሬ በቤታችን እንዴት አርግተን ሙሉውን የዶሮ ስጋ ወይንም ሙሉዋን ዶሮ፣ ዶሮ ወጥ ከመሰራቱ በስተቀጥሎ ደግሞ እስቲ የዶሮ grill እንዴት እናደርጋለን የሚለውን share አደርጋችኋለሁ። እንደምትመለከቱት ሙሉዋ ዶሮ በዚህ መንገድ marinate አድርጊያታለሁ። ሁለት ቦታ ቆርጬ ነው marinate ያደረግኩትኝ። ይሄንን ዶሮ ስጋ በእንትን ነው የምሰራው ማለት ነው። በ rice ነው የምሰራው። ማንኛውንም እኔ basmati ሩዝ ነው ያዘጋጀሁትኝ። 250 ግራም የሚጠጋ የ basmati ሩዝ አዘጋጅቻለሁ። ከዚህ በመቀጠል ደግሞ marinate ያረኩበት ግብአቶች ቤታችሁ ባለው ግብአት መጠቀም ትችላላችሁ። እኔ የተለያየ የዶሮ marinate ማድረጊያ ነው የተጠቀምኩትኝ እና ቀላ ያደረገው ደግሞ የ chili powder ነው ያደረኩበት። ምክንያቱም ቃጠል እንዲያደርግ፣ ያው ይጣፍጣል ቃጠል ሲል የ grill የተደረገ ዶሮ ማለት ነው። ከዛ በመቀጠል ደግሞ ማርና ካቻፕ አድርጌበታለሁ። በጣም ነው የሚጣፍጠው። በተለይ grill ሲደረግ ካቻፕና ማር ብታደርጉበት እንዴት sweet አርግቶ ከሚያቃጥለው ነገር ጋር ጣዕም ቆንጆ አርግቶ ይሰጠዋል። ሙሉውን ቪዲዮ አብራችሁኝ እንድትከታተሉ እጋብዛችኋለሁ። ይሄንን የዶሮ ስጋ በ oven ለ30 ደቂቃ ነው የማደርገው ማለት ነው። ዶሮዋችሁን በደንብ አጥባችሁ ካዘጋጃችሁ በኋላ ሁለት ቦታ ዶሮውን ተሰነጠቃችሁት በኋላ እያንዳንዱን ቦታ marinate ሲደረግ በደንብ ውስጡ እንዲገባ እንትን ታደርጉታላችሁ። ቆራርጣችሁ ውስጡ በደንብ ማሳጅ ታደርጉታላችሁ። ምክንያቱም ቅመሙ ውስጡ እንዲገባ በጣም ይረዳዋል። ከዚህ በመቀጠል ደግሞ ለ30 ደቂቃ ለ40 ደቂቃ marinate ከተደረገ በኋላ ቢቀመጥ ደግሞ more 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 ቆንጆ ጣዕምና የቅመሙን taste ይዞ ይወጣል ማለት ነው። አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ ቤግናለሁ። ቀጥታ ዶሮዬን already marinate ስላደረግኩትኝ oven ኤ ውስጥ ለ30 ደቂቃ ከተዋለሁ። ከዛ በኋላ እዚህ ጋር rice ኡን ደግሞ basmati rice ኡን ቆንጆ አድርጌ በመንዲ style እቀቅለዋለሁ ማለት ነው። በቅመምና በ color አድርጌ ነው የምቀቅለው። ሙሉውን ቪዲዮ ታዩታላችሁ። አመሰግናለሁ። መልካም ቆይታ፣ አብራችሁኝ ቆዩ። አሁን ምንድነው የምናደርገው? ውሃ ካፈላን ያጠብነውን ሩዝ ቡታጋዝ ላይ አርግተን ውሃ እናፈላና እንደዚህ እንደምትመለከቱት እንቀቅለዋለን። ይሄንን ለተወሰነ ያህል በዚህ በትኩስ ውሃ ካንተከተክነው በኋላ ውሃውን እናጠልና ዘይት እናፈላና አሁን ቤተሰብ ቅድም በውሃ የቀቀልኩትን ሩዝ እንዳልኳችሁ አጠለዋለሁ። ውሃውን ዝርግፍ አድርገውና አወጣዋለሁ። ከዛ እንደምትመለከቱት ይሆናል ሩዙ። እንደዚህ እናጠለዋለን። ታያችኋል። አሁን ምንድነው የምናደርገው? የተወሰነ ያህል የራፕስ ኦሊያ እናፈላና እዛው ብረት ድስቱ ላይ እንጨምራለን። ከዛ መልሰን እሳቱን አንድ ቁጥር ላይ ወይንም በጣም ቀዝቀዝ ባለ እሳት እናደርግና ሩዙ በጣም ቆንጆ ሆኖ እንዲበስል እድል እንሰጠዋለን። ቀጥታ ሙሉውን ቪዲዮ እንድትመለከቱ ጋብዣችኋለሁ። አሁን ቤተሰብ ይኸው ሩዙን ብረት ድስቱ ውስጥ እንደዚህ እንመልሰዋለን። ከስር የፈላ ዘይት አለኝ። በብረት ድስቱ ነው ያፈላሁትኝ። እንደዚህ ሩዛችንን ከጨመርን ከገለበጥን በኋላ ይኸውላችሁ ታያችኋል። እንደዚህ ሆኗል ሩዙ። ከዛ እዚህ ጋር ይታያችኋል ቀለም አለኝ። ያንን ቀለም እላዩ ላይ እንደዚህ እናፈስበታለን። ይመስላል። የ Indian ቀለሞች ናቸው እነዚህ፣ ሩዝ ማቅለሚያ powder ናቸው። የትኛውም አረብ ሱቅ ማግኘት ትችላል። ሰላም ቤተሰብ፣ አሁን እንደምትመለከቱት የዶሮ ስጋው እንትን እያልኩት ነው፣ እያገላበጥኩት ነው ያለሁትኝ። እንደዚህ ቆንጆ ሆኖ ይኸው በስሏል። አሁን አንዴ ገለብጠዋለሁ። ይታያችኋል እንዴት እንደሚያምር ላሳያችሁ። ሽታው ልነግራችሁ አልችልም። ይታያችኋል። ምንድነው የምናደርገው አሁን? አንዴ እንገለብጠዋለን። ከ15 ደቂቃ በኋላ ነው እንደዚህ የሆነው። አሁን ደግሞ ከስር እንዲበስል ገልብጨዋለሁ። መልሼ oven ውስጥ ለ15 ደቂቃ እከተውና ተመልሼ እመጣለሁ። ሰላም ቤተሰብ፣ ተመልሼ መጥቻለሁ። ይኸው እንደምትመለከቱት በዚህ መንገድ ቆንጆ ሆኖ ደርሷል። Chicken ኑ ይታያችኋል እንዴት እንደሚያምር ይኸውላችሁ። ሩዙ ከስር ነው ያረኩትኝ። አሁን እንቀምሰዋለን አብረን ማለት ነው። እስቲ እናየዋለን። ብዙም ሰዓት አልፈጀብኝም፣ እንዳያችሁት 30 ደቂቃ ነው የፈጀብኝ። ስለዚህ መጀመሪያ ዶሮዬን እወስዳለሁ። እስቲ ደግሞ እንደዚህ ከወሰድኩ በኋላ እላዩ ላይ rice አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ዶሮ ልነግራችሁ አልችልም። በጣም ነው የሚጣፍጠው። እርግጠኛ ነኝ እንደምትወዱት። እስቲ ሩዙን በጣም ነው የሚጣፍጠው። ለዛሬ ይህን የመሰለ የዶሮ grill ይዤላችሁ መጥቻለሁ።
Next time ደግሞ በሌላ ቪዲዮ እንመጣለሁ። አብራችሁኝ እንድትሆኑ like፣ share፣ subscribe እንድታደርጉ ቤተሰብ እንድትሆኑኝ አመሰግናለሁ። እየሆናችሁ ያላችሁት ወደፊት ለምትሆኑም ደግሞ welcome ላለሁኝ አመሰግናለሁ። መልካም ቀን መልካም ሳምንት እንዲሆንላችሁ በዚሁ እመኛለሁ። እወዳችኋለሁ። መልካም ቀን። ደህና ሁኑ። ደህና ክረሙልኝ። Bye።